ኢንጂነር ይልቃል ቂመኛ ናቸው? በዚህ መጠን ጠቅላይ ሚኒስትር አብይ አህመድን ዋናው ሰውዬ ብለው ሲጠሩ፣
የዓለምም ጭራ ነን፣ የዓለምም መጨረሻ ድሃ ነን።
በእርግጥ የኢትዮጵያ ችግር በሽግግር ይፈታል?
At least መንግስትም እንኳን እንደዛ አይናገርም። አሁን
ለትግራይ ቀውስስ ተጠያቂው ማን ነው?
ሌላው አካባቢ ምርጫ ሲደረግ ይህ አካባቢ እዛ ሆኖ እዛ ምርጫ አይደረግም።
በኮሮና ምክንያት ተቋርጦ የነበረው ስድስተኛው ሀገር አቀፍ የኢትዮጵያ ምርጫ እነሆ እልባቱን ሊያገኝ የ2 ሳምንታት ዕድሜ ብቻ ይቀረዋል። ነገር ግን አሁንም ድረስ ከይደረግ አይደረግ ከነፃና ፍትሐዊነት ጋር የተያያዙ ጥያቄዎች እየተነሱበት ይገኛሉ። ከነዚህ መካከል ኢትዮጵያ ሽግግር የምታደርግበት ጊዜ ላይ ናት፣ ምርጫ የምታደርግበት ቁመና የላትም የሚሉ አስተያየቶች ይደመጣሉ። ሰላም የኢትዮ ቤተሰቦች፣ በዛሬው አፈርሳታ መሰናዷችን ከኢንጂነር ይልቃል ጌትነት ጋር ቆይታ ለማድረግ መርጠናል። አብራችሁን ሁኑ። እሺ፣ እንግዲህ ኢንጂነር ይልቃል ጌትነት ጥሪያችንን አክብረው ስቱዲዮ ድረስ ስለመጡ በአፈርሳታ ዝግጅት ክፍል ስም ከልብ አመሰግናለሁ።
እኔም አመሰግናለሁ፣ እግዚአብሔር ይስጥልኝ ስለጋበዛችሁኝ።
እሺ፣ የመወያያ ርዕሳችንን ምርጫን በተመለከተ እናደርገውና በስድስተኛው ሀገር አቀፍ ምርጫ ላይ ንቁ ተሳትፎ እያደረጋችሁ እንደሆነ የታዘብን ነው። በሌላ በኩል ደግሞ ኢንጂነር ይልቃል ምርጫው ፋይዳ የለውም የሚል አይነት አመለካከት ያንጸባርቃሉ። ምረጡኝ ብሎ ግን ዋጋ የለውም የሚል አንደምታ የለው። ምናልባት አይደርሰኝም እያሉ ሎተሪ እንደ መቁረጥ አይሆንም?
አዎ፣ እንግዲህ ምርጫ ሲባል እንደምታውቀው ብዙ ነገር አለው። በምርጫ የምርጫ ሂደት አለው፣ የምርጫ ቀን አለው፣ ከዛ ድህረ ምርጫ አለው እና በምርጫው ሂደትም ደግሞ በቀጥታ መሸነፍ ወይም ማሸነፍ ብቻ ሳይሆን ከዛ ጋር ተያይዘው የሚሄዱ ብዙ ነገሮች አሉና በነዛ ሂደት ውስጥ መቆየት ማለት necessarily ሂደቱ ፍትሐዊና ዲሞክራሲያዊ ሆኖ ሀገራችን የምትገኝበትን የፖለቲካ ውጥንቅጥ ችግር ይፈታል ብሎ ማመን አይደለም እና በሂደቱ መቆየታችን በራሱ ያለው አስተዋጽኦ ይኖራል ብለን አምነናል። በሌላ ወገን ደግሞ በዚህ ውጤት አንድ አካባቢ ልታሸንፍም ላታሸንፍም ትችላለህ እኮ። ምንም የኛ የምንለው አጠቃላይ በኢትዮጵያ ፖለቲካ ላይ ይሄ ምርጫ ዲሞክራሲን ለማዋለድ የዲሞክራሲ ጅምር ሆኖ እያደገ የሚሄድ የዲሞክራሲ ግንባታ ያደርጋል አያደርግም ነው የኛ ጥያቄያችን። በዛ ስንገመግመው ምንም ዋጋ የለውም ብለን ነው የምናምነው። አሁንም ግን እዚህም እዛም ወይ ስለሚታወቅ አንድ ሰው ወይ በተለየ ሁኔታ በአካባቢው የተለየ ክብር ስላለው አንድ ሰው ወይም በሌላ ምክንያት ፓርላማ የተወሰነ ቁጥር ያለው ሰው ገባ ማለት ምንም ምርጫው ፋይዳ አለው ማለት አይደለም። አሁንም ፋይዳ የለውም የሚለውን አይቀይረውም እና
ግን ኢንጂነር፣ በዛው መጠን በማህበራዊ ድረገጽ ላይ የሚያስተላልፉት መልእክት ላይ የአዲስ አበባ ሕዝብ ወጥቶ ንቁ ተሳትፎ እንዲያደርግ ያመለክታሉ። ግን ደግሞ መልሰው ዋጋ የለውም የሚል አይነት ነገር በመራጩ ሕዝብ ላይ የሚፈጥረው ተጽዕኖ አይኖርም?
ወላል በሚገባ መረዳት ያስፈልጋል። እንግዲህ ምረጡ፣ ተሳተፉ፣ ሂዱ፣ current ሁኑ ብለናል። ግን ያ መሆኑ የራሱ የሚሰጠው ጥቅም አለ። እንግዲህ ለዲሞክራሲ ግንባታው በምርጫው ሂደት ውስጥ መሳተፉ፣ ንቁ ተሳትፎ ማድረግ፣ ህዝቡ በሂደት ውስጥ መሳተፍ ለዲሞክራሲ ግንባታ ለምንፈልጋቸው የፖለቲካ ጥያቄዎች መልስ እንዲያገኙ vibrant and action oriented የሆነ society፣ political society መኖር፣ ለመብቱ የሚቆም society መኖር፣ በሂደቱ ውስጥ ሂደቶችን በጥሞና መከታተልና በሂደቱ ማለፍ የራሱ አስተዋጽኦ አለው ብዬ አምናለሁ። ከዚህ የተለየ ሀሳብ ያላቸው ሰዎች ሊኖሩ ይችላል። Boycott ማድረጉ፣ በሂደቱ ውስጥ አለመኖሩ የበለጠ ጠቃሚ ነው ብለው አንድ መከራከሪያ የሚያቀርቡ ሰዎች አሉ። ምንም ለውድድር የምንገባበት ነባራዊ ሁኔታ ስለሌለ ከመግባት አለመግባት ይሻላል ብለው በሂደቱ አለመሳተፍን የመረጡ ሰዎች አሉ። በአሳማኝ ነጥቦችን ጠቅሰው እንደ ኦፌኮ አይነት ድርጅቶች ማለት ነው። በእኛ አረዳድ ደግሞ በሂደት ውስጥ መሳተፍ፣ ህዝቡን ማየት፣ በሂደት ውስጥ የነበሩ ነገሮችን በጥሞና መከታተሉ የሚሆነውን ነገር ወደፊት ለምናደርገው ትግል ጠቃሚ ነው ብለን አምነናል እና ለእኔ የሚጋጭ አይመስለኝም። እውነት ለመናገር የወሰድነው ምርጫ ይሄ ነው።
እኔ መራጩ ህዝብ ላይ ሊፈጥረው የሚችለውን ጉዳይ ነው። እናንተ ፋይዳ ሊኖረው ይችላል፣ ፋይዳ ላይኖረው ይችላል ብላችሁ የምትገመግሙበት ሂደት አለ። ነገር ግን ከዚህ ከመራጩ ህዝብ ስነ ልቦና ጋራ ትንሽ ተጽዕኖ ይፈጥራል የሚል ምልከታ ስላለ ነው፣ አተያይ ስላለ ነው። እሱን ለማጥራት ያህል ነበር። እሱን ቢገልጹልኝ ቢያብራሩልኝ ለማለት ነው። እስቲ ወደ ሌላው ጉዳይ ልውሰዶት። በቅርቡ ምርጫ ቅስቀሳ ላይ ያቀረቡት አንድ አተያይን ወይንም አመለካከትን ተከትሎ ጠቅላይ ሚኒስትር አብይ አህመድ ህዝቦች የምትለዋን ቃል በሌላ አይነት በሌላ አነጋገር ላይ ተጠቅሟታል። ያው ህዝቦች አይባልም የሚል አይነት ነገር እርስዎ ከተናገሩ በኋላ እና እርስዎ የማህበራዊ ድረገጾት ላይ ዋናው ሰውዬ የምትል አይነት አገላለጽ ተጠቅመዋል። ኢንጂነር ይልቃል ቂመኛ ናቸው? በዚህ መጠን ጠቅላይ ሚኒስትር አብይ አህመድን ዋናው ሰውዬ ብለው ሲጠሩ?
እኔ መቼስ ሰው ቂመኛም ብሆን ቂመኛ አይደለሁም ነው የምልህ። በዚህ መልስ ላይ እውነቱን ለመናገር ቂመኛ ነኝ ብሎ አይናገርም። ሁለተኛ በግል ደረጃ ቂመኛ የሚያሰኝ ግንኙነት የለኝም ከዶክተር አብይ ጋር እውነቱን ለመናገር ማለት ነው። ቅሬታ አለኝ በመንግስታቸውና በእሳቸው አሰራር። ቅሬታዬ ደግሞ ራሳቸውንም ሆነ ሀገራቸውን ሊያስከብር የሚችል ብዙ ሊያከናውኑት የሚገባ ያገኙትን ታሪካዊ ኃላፊነት ማህበረሰብን ከአንድ ደረጃ ወደ አንድ ደረጃ ሊያሻግር የሚችልና ትልቅ ትርጉም ያለው ነገር መስራት ሲችሉ እሳቸው የመረጡት መንገድ ለሀገራችንም ለሕዝባችንም ለእሳቸውም የሚጠቅም አይደለም ብዬ ስላሰብኩ በዛ እንደ ማንኛውም ተቀናቃኝ የፖለቲካ ፓርቲ ውስጥ እንዳለ ሰውና እንደ አንድ የፖለቲካ ሰው dissatisfaction አለኝ። ግን እኔ በተቻለ መጠን ለማንም ብዬ ሳይሆን ቂምና ጥላቻ ራስን ስለሚበላ፣ ሚዛን ስለሚያሳጣ፣ ውጤትንም ስለሚቀንስ በተቻለ መጠን ከዛ ለመራቅ እጥራለሁ፣ ጸልያለሁ፣ አምላኬን እለምናለሁ። ያ በሽታም ስለሆነ ማለት ነው። እና እንግዲህ ዋናው ሰውዬ ናቸው። እንግዲህ he is the first person both in the party and in the government, so ያገላለጽ አጠቃቀም ነው እንጂ በዛ ደረጃ ምንም ከቂመኝነት ጋር የሚገናኝ ነገር አለው እንደዚህ ይላል።
ምናልባት እንዲህ ያስቡ ይሆን? ብልጽግና ማለት አብይ ናቸው፣ አብይ ማለት ብልጽግና ናቸው ብለው ያስቡ ይሆን?
Well, one way or another አሁን እንደዛ ነው እኮ ማለት ምንም ብልጽግና ማለት ዶክተር አብይ ማለት ናቸው። ምንም በዚህ ጉዳይ ላይ እኔ ብዥታ የለኝም። እንደዛ ነው።
ማሳያ ሊሆን የሚችል ነገር።
ይሄው አሁን እኮ የእሳቸው ህገ መንግስት የሚባለው ብሔር ብሔረሰብ ህዝቦች የሚል ነገር ነው አደለ ያለው። የተጻፈውም ፕሮግራማቸው ውስጥ ምናምን ሌላ ነው። እና እኛ ከዚህ በኋላ ህዝቦች አንባልም፣ ህዝብ ሆነናል። Fundamentally ያንን አመለካከት ቀይረን ከአብዮታዊ አመለካከት ወጥተን እንደዚህ ሆነናል ምናምን አሉ። አሁን ይሄ የፓርቲ ውይይት ተደርጎበት፣ ሀሳብ ተሰጥቶበት፣ የአስተሳሰብ ሽግሽግ ተደርጎ እንደዚህ አይደለም። ግን ለዛ መድረክ ላይ ይጠቅመኛል ብለው ስለተናገሩ በቃ ተጨበጨበላቸው። እና እኔ ሳየው አንድ የፖለቲካ አመለካከት ከአንድ አመለካከት ወደ አንድ አመለካከት ሽግሽግ ሲያደርግ ውይይት ይደረግበታል፣ ክርክር ይደረግበታል። ካለው ነባራዊ ሁኔታ ጋር በፓርቲዎችም አካባቢ ስልጠና ይሰጥበታል። ከዛ በኋላ አቋም ሆኖ በሰነዶቻቸው ውስጥ ሁሉ ይጻፋል። Then ያ ነው communicate የሚደረገው ለህዝብ ማለት ነው። በአሰራር ደረጃ ግን እሳቸው ወጥተው ያን ካደረጉ እኔ እሳቸውና ብልጽግና አንድና አንድ ናቸው ለማለት ብዙ የሚያሳዩ ነገሮች አሉ።
ግን ምን የተለየ ነገር ያደርገዋል?
የእሳቸው ንግግር ሁሉ ህግ የሚሆንበት ሁኔታ ብዙ ነገር አይተናል። እና ይሄ እንትን ይመስለኛል። ምንድን ነው
ግን ይሄ ከቀደመውም የስርዓት አመጣጣችን ጋር ተያያዥነት የለውም። በፊትም ኢትዮጵያ ማለት አፄ ኃይለሥላሴ ናቸው። አፄ ኃይለሥላሴ ማለት ኢትዮጵያ ናቸው። ያው ደርግም ማለት ኮሎኔል መንግስቱ ኃይለማርያም ናቸው እያለ ይቀጥላል። የሰብዕና ፖለቲካ አሁን ድረስ የተሻገረ ይመስላል። እርስዎ በዚህ ጉዳይ ላይ ምን አዲስ ነገር አግኝተው ነው ዋናው ሰውዬ የምትለዋን አጠቃቀም ትንሽ ጠንከር ባለች?
ያው ነዋ። አሁንም እኮ ታዲያ we are here to reverse this course አይደለ? እንትን ምንድን ነው እኛ እዚህ ያለ ነው ህዝባዊ መንግስት ለማቋቋም የኢትዮጵያን ሕዝብ የሀገሩና የስልጣን ባለቤት ለማድረግ፣ በኢትዮጵያ ውስጥ ደግሞ multiplicity of narratives፣ የሀሳብ ብዝሃነት እንዲኖር እና እነዛ አመለካከቶች ደግሞ ቀርበውለት ሕዝብ ወስኖ በተገደበ ስልጣን የፈለገውን ቡድን ወደ ፖለቲካ የሚያወጣበት የሚያወርድበት ነገር እንዲፈጥር ነው ድካማችን። የእናንተም የሚዲያ ድካም አንዱ ይመስለኛል እሱ። የሀሳብ ብዙ ሀሳብ በሀገሪቷ ውስጥ ተከባብሮ እንዲኖርና የሀሳብ ልዩነት ለሀገር ግንባታና ለእድገት ጠቃሚ ነገር መሆኑ ታምኖበት የምር ስለሚጠቅም በራሱ አፈና አቅምን ችሎታን ስለሚያጫጭ፣ ስለዚህ ለዛ የምንታገል ሰዎች ሁሉም ነገር የሀገር ህልውና የሀገር ማንነት ከግለሰቦች ጋር መያያዙ ጎድቶናል። የዓለምም ጭራ ነን፣ የዓለምም መጨረሻ ድሃ ነን እና ከዛ ለመውጣት ተስፋ የተደረገበት ሰውዬ ሁሉንም ነገር አሁንም ሰውዬ አስባልከኝ እዛው ነገር ላይ ያን ቀለበት መስበር ሲያቅተን፣ ስለዚህ እንደውም ትክክለኛ አገላለጽ ነው ማለት ነው። አሁን አሁን ሳየው እንደውም።
እስቲ ወደ ሽግግር መንግስት ሀሳብ ልውሰዶ። የኢትዮጵያ ችግር በምርጫ አልመጣም፣ በምርጫ አይፈታም ይላሉ። በእርግጥ የኢትዮጵያ ችግር በሽግግር ይፈታል?
Well፣ በሽግግር ይፈታል ስንል ካለው ነገር የተለየ መንገድ ለመከተል ያስፈልገናል ነው የመጀመሪያው premises። ያለው establishment ያለው ሁኔታ በብዙ መንገድ ብዙ ነገር የጎደለው፣ ዋናውን ህገ መንግስትን ብንወስድ የአንድ ፓርቲ ፕሮግራም የሆነ፣ ፕሮግራሙም ደግሞ ከግራ ርዕዮተ ዓለም የተቀዳና ቀኖናዊ የሆነ፣ የብዙ ህብረተሰብ በዚህ ውስጥ አልተወከልኩም ብሎ የሚያምንበት እና ማህበረሰቡ የጋራ ራዕይ ስለ ሀገሩና ስለ ዜግነቱ እኩል የሆነ ግንዛቤ የሌለው ነገር በመፍጠሩ ይሄ ለብጥብጣችን እና ለችግሮቻችን ሁሉ ምንጭ ሆኗል። ስለዚህ ይህንን ተግባብቶ መልክ አስይዞ ለመሄድ አንድ አይነት ለየት ያለ የሽግግር ሂደት ያስፈልገናል ነው እንጂ ሽግግር የሚወደድ ነገር ሆኖ አይደለም። ሽግግር ጥሩ አማራጭ ሆኖ አይደለም። ሽግግር ደግሞ ምንድነው የሁሉ ነገር አዋጭ መፍትሄ ሆኖ አይደለም። ሽግግር እልህ አስጨራሽ ነው። ሽግግር አድካሚ ነው። ሽግግር ብዙ የማይግባቡ የፖለቲካ ኃይሎች ሁሉ በአንድ ላይ ጠረጴዛ ላይ የሚቀመጡበት ነው። በዚህ ሂደት ውስጥ በአንጀት የሚያቆስል ነገር እንዳለው እንረዳለን።
አዎ፣
ግን አዲስ way out ያስፈልጋል ለማለት ነው።
እኔ ግን ኢንጂነር ይልቃል ከአንጀት ማቁሰልም ከፍ ይላል። እንደዚህ highly polarized በሆነ የፖለቲካ ሁነት ውስጥ ግጭቱን የፈጠሩ ኃይሎች አንድ ጠረጴዛ ላይ መቀመጥ ይችላሉ ወይ? የፖለቲካ ባህላችንስ አስቻይ ነው? ምክንያቱም ከዚህ በፊት ከአንድም ሁለት ጊዜ የሽግግር ሂደቶችን ለማየት ሞክረናል። ደርግ እንደ አሻጋሪ ራሱን አስቀምጦ ነበር፣ ካልተሳሳትኩ እንደ ባላደራ መንግስት አድርጎ ራሱን። በኋላ ኢህአዴግ power sharing፣ ይሄ እናንተ የምትሉን አይነት ጥምር የሽግግር መንግስት ለመመስረት ሞክሮ ነበር፣ ግን አልተሳካም። አሁን ላይ እንዲህ ፖለቲካችን በጦዘበት ሁነት ውስጥ የሽግግር መንግስት ትክክለኛ አማራጭ ሊሆን ይችላል?
እንደው ይህን ሀሳብ ደጋግሜ ደጋግሜ አንስቼዋለሁ። ግን ደግሞ በቅጡ ተረድቶኝ ሀሳቤንም እንኳ እንደ ሀሳብ አንድ አይነት አማራጭ አድርጎ ሊይዝልኝ የሚችል ሰው አጥቻለሁ። በእውነቱ እኔ ለምን እንደሆነ አልገባኝም። ተመሳሳይ ነገር እኔ ኢትዮጵያውያን እንደውም አንድ አይነት ምንድነው በጣም የአስተሳሰብ profile ኣችን እና mental እንትናችን thinking pattern ኣችን ተመሳሳይ መሆኑን ነው ይሄ የሚያሳየኝ። ሁሉም ሰው ጋር ሳወራ አንተ የጠየከኝን ጥያቄ almost ሁሉም ሚዲያዎች ጠይቀውኛል ማለት ይችላሉ። ግን ከዚህ አስተሳሰብ ደግሞ ከልቡ እኔን ተረድቶ እኔ የምለውን በተለየ አቋም ሲያንጸባርቅልኝ አላይም እና ደጋግሜ ለዚህ ማስረጃ ራሴ ጠያቂዎችን የምጠይቀው ስጋታቸው ይገባኛል፣ መልካም መንገድም እንዳልሆነ እና ከአማራጭ መጥፋት lesser evil እንደሆነም ይገባኛል። ግን ደግሞ ከዚህ የባሰ ችግር ቢመጣ ምንድን ነው የሚደረገው ብዬ ስጠይቃቸው መጨረሻ ላይ ሽግግር። አሁን ልብ በል አንድ ምሳሌ ልስጥህ። ይህንን የሽግግር ጊዜ አስፈላጊነት 3 ዓመት ሙሉ ስገፋበት ነበር። እኔ እንደው ራሴን ወክዬ ልናገርና ማለት ነው። ያኔ በፍጹም አይቻልም፣ ስንት የተጣሉ ሰዎች፣ ስንት ችግር ያለባቸው ሰዎች፣ የተከፋፈለ ፖለቲካ አይቻልም ተባለ አይደለም።
አሁን ግን ትግራይ ውስጥ እንደዛ አይነት አስከፊ ጦርነት ተደረገ። ብዙ ሰው ሞተ። ብዙ ሰው የሚያውቃቸውና የሚያከብራቸው የትግራይ ህዝብ ሁሉ ሰዎች ተደመሰሱ። በጣም አስከፊ የሆነ ነገር ተፈጠረ። ብዙ ሰብአዊ ቀውስ ደረሰ። በቀኝም በግራም ብዙ ውድመት ደረሰ። አሁን ግን ተነጋገሩ ተባለ። ምን ማለት ነው? ከዚህም ደግሞ የባሰ ነገር ቢመጣ ይሄንኑ ነው የምንባል። የሚደንቅ ሌላ ደግሞ ሌላ ጦርነት በሆነ ሌላ ግንባር ብንፈጥር እና የባሰ ቢባባስ የሽግግር መንግስት መስረቱ ነው የምንባለው። ስለዚህ ችግር መኖሩ ነው ለሽግግር ምክንያቱ፣ መጣላታችን ነው ዋናው። እንደውም ቂም አለመግባባት መኖሩ ነው። አንዳንድ ቦታ እኮ የሽግግር መንግስት የሚመሰርቱ ሰዎች እንዲህ አይጨባበጡ፣ የሚፈልጉትን ቦታም የሚመርጡት ሁለቱም neutral ነው ብለው መረጡት ሀገር ሄደው ነው የሚነጋገሩት። የችግሩ አስከፊነት ነው የሽግግር መንግስት አስፈላጊነት። ባለው ነባራዊ ሁኔታ መሄድ አለመቻል ነው፣ ችግር ነው ራሱ። ልክ አንተ ያልካቸውን ሁሉ ቅራኔዎች መፈጠር ነው ለሽግግር የትኛውንም ጣራ አድርሰውና ማለት ነው። የአሁኑ ቅንጦት ነው እንደውም አንተ የምትለው። አሁን አንተ የምትለው የማይነጋገር የኢትዮጵያ ፖለቲከኛ የለም። ስልኩ አንዱ አንዱ የሌለው የኢትዮጵያ ፖለቲከኛ የለም። ለራሳቸውን constituency እና mass base galvanize ለማድረግ ይወራረፉ ይሆናል እንጂ እኔ በግሌ በየትኛውም የፖለቲካ spectrum ያለ ሰው የማላገኘው ሰውና ማልዋራው ሰው የለም። እኔ ለምሳሌ ግን ጊዜው እየሄደ በመጣ ቁጥር በእኛ የፖለቲካ አመለካከት ስንጥቅ ልብ የሚያደሙ ነገሮች እየበዙ ከሄዱ ለመነጋገር ሁሉ የምንቸገርበት ጊዜ ይመጣ ይሆናል። እንዳልኩ አሁን የሆነው ነገር ሁሉ አስከፊ ነገሮች የበለጠ ጉዳት ስለሚያመጡ 91% የሚሆነው የትግራይ ሕዝብ እኮ አሁን የዕለት ምግብ ደራሽ ምግብ የሚያስፈልገው ሆኗል። ግን national dialogue ፍጠሩ እንደዚህ ተብለናል። ከ3 ዓመት በፊት ሳነሳው አሜሪካኖች ለእኔ ፈቃደኛ ሊሰሙኝ አይፈልጉም ነበር። ይሄን ሀሳብ በሚዲያዎችም ሊያቀርቡኝ አይፈልጉም ነበር እነሱ። አሁን ግን እኛ የምንለውን ከብዙ ጥፋት በኋላ እነሱ አሉና መጨረሻው ይሄ ነው የሚሆነው ነው የኔ እንትን። የሽግግር መንግስት አስፈላጊነት የቅንጦት ሳይሆን የከፋ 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 ችግር ሁሉ ሲፈጠር የመጨረሻው ነገር ሽግግርና ድርድር ነው ማለት ነው።
ድርድር መኖሩ አንድ ነገር ነው። ግን እኔ እንደናንተ እንደ ፖለቲካ ታጋይነት ምናልባት ያሉትን ተቋማት የመቀየር ትግል ውስጥ መግባትና ባለው ሂደት ውስጥ ዴሞክራሲያዊ ስርዓት እንዲመጣ መታገል አይሻልም ወይ? የሽግግር መንግስት ጉዳዩን በጣም ወደ ተባባሰ ሊወስደው ይችላል። በተለይ እኔ እያልኩት ያለሁት የግጭቱ ባለቤቶች ናቸው ወደ ጠረጴዛ የሚመጡት። ዋናው የሀገሪቱን ትርምስ ምስቅልቅል የፈጠሩት ኃይሎች ናቸው ወደ ጠረጴዛ እንዲመጡ የምናደርገው። ኢትዮጵያ ውስጥ አሁን ሰላማዊ ትግል የሚከተሉ የፖለቲካ ፓርቲዎች አሉ። ትጥቅ ትግልን እየተከተሉ ያሉ የፖለቲካ ፓርቲዎች በፓርቲ ደረጃ ትተነው ግን የትጥቅ ትግልን የመረጡ ኃይሎች አሉ። እነዚህን ሁሉ ሰብስበን ነው ወደ ሽግግር መንግስት የምንመጣው። ምን አይነት የሽግግር ሂደት ይኖረዋል? ይሄ ራሱ ቀለል አለብኝ ከእርሶ ጋር አንደበት እንትን ስል ትንሽ።
እኔ እንደው ከዚህ በላይ ባልሄድበት ይሻለኛል። ግን አሁን አንድ ነገር ምልህ የሀገራችን ሁኔታ ከድጡ ወደ ማጡ ነው። ከጊዜ ወደ ጊዜ እየከፋ ነው ሄደው። ይህንኑ ጥያቄ አሁን ብትይዝልኝ ከዚህ የከፋ ነገር ቢመጣ ምንድን ነው የሚባለው? አሁን አይነጋገሩም ነው የምትለኝ አይደለም? ለማስረዳት ሞከርኩኝ እኮ። አሁን ከ3 ዓመት በፊት ደብረ ጽዮንና ዶክተር አብይ ትከሻ ለትከሻ እየተሻሹ ነበር። ግን አይግባቡም። የፖለቲካ ልዩነት አላቸው። አንዱ አንዱን አያምነውም ነበር። ያኔ ተነጋግረው ችግሮቻቸውን መፍታት የሚችሉበት ነባራዊ ሁኔታ ነበር።
እሱ አንድ ማሳያ አይሆንም? የሽግግር መንግስት እዚህ ሀገር ውስጥ ለመመስረት አስቸጋሪ ሁኔታ እንዳለ፣ አስቻይ ሁኔታ እንደሌለ አንድ ማሳያ አይሆንም? ምክንያቱም ሁለት አንድ ቦታ ላይ የነበሩ ኃይሎች ናቸው። ህወሓትና ያው የብልጽግና ፓርቲ አንድ ላይ የነበሩ ኃይሎች ናቸው። አንድ ላይ ቁጭ ብለው መነጋገር ያቃታቸው ኃይሎች ሆነው እርስ በርስ ወደ ጦርነት ሲገቡ ትንሽ የሽግግር መንግስት የምትለዋን ጥያቄ ውስጥ አይከታትም? ምክንያቱም አንድ ላይ የነበሩ ኃይሎች
የሽግግር መንግስት in history የሚመሰረተው ምን ሲሆን ነው የሚለውን ማየት እኮ በቂ ይመስለኛል። ይህንን በቀላሉ ለመመለስ የሽግግር መንግስት የሚመሰረተው ያለው ነባራዊ ሁኔታ አላስኬድ ሲልና በተለያዩ የፖለቲካ ኃይሎች መካከል ወይ የእልቂት ጦርነት ሲካሄድ ወይም ደግሞ በፍጹም የጋራ ነገር መመስረት አቅቷቸው ሲጣሉ ነው። በቃ የሽግግር መንግስት አስፈላጊነቱ ራሱ ምክንያቱን ነው እንደ ፍርሃት የምታደርግልኝ አሁን ከኔ ጋር ስናወራ። The reason የሽግግር መንግስት የሚያስፈልገው ሰዎች በፍጹም አለመግባባታቸው ነው፣ ወይም በለየለት ጦርነት ውስጥ ማለፋቸው ነው። እንደዚህ ሲሆን ነው ሽግግር የሚያስፈልገው እንጂ በትክክል መሄድ ከተቻለማ ሽግግር ለምን ያስፈልጋል? በቃ ያለውን ነገር እያስተካከሉ መሄድ ይቻላል እኮ። ያ የማይቻል ሲሆን ነው የሽግግር መንግስት የሚያስፈልገው። ብዙ አለመግባባት፣ ብዙ ችግር፣ ብዙ ቅሬታ ሲኖር ነው። ምክንያቱ ነው። ምክንያቱን እንደ ስጋት ነው ብዙ ሰው የሚያየው። ደግሞ ይሄ የብዙ ሰው አስተያየቱ ነው ያገኘሁት በእኔ አረዳድ። እና አሁን ባለው ሁኔታ መቀጠል አልቻልንም እኮ፣ አለመቻላችን ያሳያል እኮ። እያሻሻልን መሄድ፣ እየገነባን መሄድ፣ ባለው ነገር ላይ መሄድ እንደማንችል ችግሮቻችን ከእለት ዕለት የበለጠ ወደ ጠርዝ እየወጡ፣ የበለጠ ቅራኔው እየበዛ፣ የመንግስትም dissatisfaction እና frustration እየጨመረ፣ እሱም በጣም corrosive እየሆነ፣ በሌላ ወገን ደግሞ ህዝቡ ከራሱ እየራቀ ያው እዛው አዙሪት ውስጥ ነው የገባ ነው እና አልቻልነውም ማለት ነው። ያለውን ነገር እየተስተካከለ የሚሄድ ነገር ቢሆንማ ቀላሉ መንገድ እሱ ነው። እንደውም ለእኛም ብዙ አንደክምም። በሂደት ውስጥ የሰለጠነ ፖለቲካ እናደርጋለን። አላስፈላጊ ለሀገራችን የሚያስፈልገውን መንግስታችንን እየደገፍን ተቃውሞ፣ ከዛም ቀጥሎ governing party፣ ruling እንዲህ እየሆን እየተቀያየርን እንሄዳለን። ያ በጣም ቀላሉና ሸጋው መንገድ ነው። ሌላ ትልቅ ችግር ውስጥ አንገባም። አማራጮች ስለማሰብ፣ ወቅቱን የጠበቁ ለወቅታዊ ችግሮች ወቅታዊ መልስ የመፈለግ ብቻ ይሆናል ፖለቲካችን እና ያ ቢሆንልንማ በማን እድላችን።
ውድ የዩቲዩብ ቤተሰቦች፣ ከኢንጂነር ይልቃል ጋር እያደረግን ያለነው ቆይታ አላበቃም። ከጥቂት ቆይታ በኋላ እንመለሳለን። ኢንጂነር፣ አንድ ጽሁፎ ላይ እንደውም ሌላም interview ላይ ተፎካካሪ ፓርቲዎችን በተመለከተ የተናገሩት አንድ ነገር አለ። በተለይ ኢዜማን ጠቅለል ባለ መልኩ ተፎካካሪ ፓርቲዎች ቁመናቸው ምን ይመስላል የሚለውን ያብራሩልኝ እና ኢዜማ ላይ ያቀረቡትን ትችት አንስተን እንነጋገራለን። ተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች፣ የተፎካካሪ ፓርቲዎች ቁመና እንዴት ያዩታል?
Well፣ ተፎካካሪ ብለህ አሁን እኛ እኮ እንትኑን ምንድን ነው መደቡ አልተፈጠረም። አሁን ፖለቲካ ፓርቲዎች ተወዳድረው ስልጣን የሚይዙበት የፖለቲካ platform ገና አልተፈጠረም። የተጣረሰ ራዕይ ያላቸው አንድ የኦፌኮን አመራር ወይም አባል እና አንድ የኢዜማን አባል ስለ ዜግነትና ስለ ኢትዮጵያዊነት ወይም ስለ ወደፊቱ የሀገሩ ራዕይ ወይም ሀገሩንና ዜግነትህን እንዴት ታየዋለህ ብለህ ብትጠይቃቸው የማይገናኝ ነገር ሊነግሩህ ይችላሉ። እንግዲህ ሀገራቸው አንድ ናት። ዜግነታቸው ሁለቱም ኢትዮጵያዊ ነው። ወደፊትም የሚሄዱትም የሚጠፉትም አብረው ነው። ግን እኩል የሆነ ስለ ወደፊት ራዕይ፣ ስለ ዜግነታቸው፣ ስለ ሀገራቸው ተመሳሳይ የሆነ ራዕይ የላቸውም። ስለዚህ ይህን ራዕይ ሳያስቀድሙ፣ የሚጫወቱበት የጨዋታ ሕግ በጋራ ሳያኖሩ፣ ለማህበረሰባቸው አጠቃላይ ማህበረሰባዊ ውል የሚሉት ህገ መንግስት ሁሉም በጋራ foundation ላይ አቁመው ሳይኖራቸው እየተጠናከረ የፖለቲካ መሰረት፣ የዚህ ፓርቲ constituency እንዲህ ነው፣ አመለካከቱ ይሄ ነው፣ ይሄን ፓርቲ መራጮች ከተሜዎች ናቸው፣ ገጠሬዎች ናቸው፣ የኢትዮጵያን political history በዚህ የሚያዩ ናቸው ብለን ለመነጋገር መጀመሪያ ያን foundation ኑን ስላላስቀመጥን አሁን ምናልባትም የነጻነትና የእኩልነት ትግል ነው የሚደረገው ኢትዮጵያ ውስጥ ማለት ትችላለህ። እንግዲህ የነጻነትና የእኩልነት ትግል ከሆነ ደግሞ የተለያዩ interest groups፣ የተለያዩ የፖለቲካ ኃይሎች ለነጻነትና ለእኩልነት ሲታገሉ የሚያነሷቸው ጥያቄዎች ራሳቸው ተበድያለሁ፣ ተገፍቻለሁ፣ ጥያቄዎች ናቸው የሚሏቸው ነገር ላይ ትኩረት ያደረገ ነው የሚሆነው ማለት ነው። ያ ከሆነ ደግሞ መሰረታቸውም ጠባብ ነው የሚሆነው። የሚታገሉባቸውም አጀንዳዎች ውስንና የተወሰነ የህብረተሰብን ክፍል የሚይዝ ነው የሚሆነው ማለት ነው። ስለዚህ ይሄ ኢትዮጵያውያን እንደ ሀገር የጋራ የሀገር ባለቤት፣ የጋራ የስልጣን ባለቤት፣ የጋራ ዜግነት፣ የጋራ የፖለቲካ እይታ ስለ ወደፊታቸው collective vision፣ የፖለቲካ አመለካከት መቼውንም ቢሆን አንድ ሊሆን አያስፈልግም። ከሆነም ስህተት ነው። ምክንያቱም ብዙ ሀሳብ መኖር ለፈጠራ፣ ለግኝት፣ የተለያየ አቅም ለማምጣት ለሀገር እድገት ጠቃሚ ስለሆነ ማለት ነው።
ግን ራዕያቸው ከትንታኔ ነው የሚነሳው። መቼስ እዚች ሀገር ላይ ስላላቸው ትንታኔ
ግን the very base ግን ስለ ሀገራቸው ተመሳሳይ ነገር ሊኖራቸው፣ አንድ አሜሪካዊ ብትጠይቀው ደሙ እየሞቀ ስለ ሀገሩ ተመሳሳይ ነገሮች የትኛውም ቦታ ላይ ያለ አሜሪካዊ ብትጠይቀው እንደዛ ይነግርሃል ማለት ነው። እኛ ጋር ግን ያ ባለመኖሩ እንደውም ነገን በራስ አምሳል ለመቅረጽ በሚደረግ ግብግብ ይሄ ሁሉ መጠፋፋትና ይሄ ሁሉ አለመተማመን፣ ይሄ ሁሉ elite fragmentation ያለው በዛ ምክንያት ነው። እና በዛ ምክንያት የተፎካካሪ ፓርቲዎች ቁመና እየቀጨጨና ብዙ ምንድነው ተስፋ የሚጣልበት ደረጃ ላይ ነው ብዬ አላምንም።
በቀደመው ጊዜ በዚህ ጉዳይ ላይ ጥፋተኛ ተደርጎ ሲወሰድ የነበረው መንግስት ነው። መንግስት የተጠናከረ የፖለቲካ ኃይል እንዳይወጣ ይፈልጋል የሚል አይነት አመለካከት ወይንም አተያይ ነበረ። አሁን ላይ ግን ከእርሶም አመለካከት እንደምሰማው፣ ከሌሎች ተቃዋሚ ፓርቲ አመራሮች እንደምሰማው፣ ተቃዋሚ ፓርቲዎች እርስ በርሳቸው ያላቸው የጎንዮሽ የምትተያዩበት ሂደት ራሱ አንድ ጠንካራ ፓርቲ ሆናችሁ እንዳትወጡ የራሱ ጉልህ አስተዋጽኦ አለው ይባላል። በሱ ጉዳይ ላይ ምን ይላሉ?
Well፣ እሱ አንድ ነገር ነው። እሱ በአጠቃላይ የኢትዮጵያውያንን የሰብአዊ ልማት እና የዲሞክራሲ culture እና የበቀሉበትንም አመለካከት አጠቃላይ ኢትዮጵያውያን የግለሰብም ሆነ የወል ስነ ልቦናችንን የሚመለከት ነገር ነው። ብዙ ሰዎች personal አድርገው ያዩታል። እንደው በዚህ ፖለቲካ ውስጥ ከፍ ብሎ የሚነሳ ልዩነት ለምሳሌ ካለ በ97 ጀምሮ የዶክተር ብርሃኑን እና የአቶ ልደቱን አለመስማማት እንደ ምሳሌ ያዩታል ሰዎች፣ እንደው ምሳሌ አድርገን ብናነሳው ማለት ነው። ብዙ ሰው የሚያነሳው ነገር ስለሆነ። ነገር ግን በደንብ ጠለቅ ብለን ካየነው የእነዚህ ግለሰቦች ብቻ አለመስማማት ቢሆን ኑሮ ችግራችን እነዚህ ሰዎች ላይ ቆሞ እነዚህን ስርዓቱ ነቅፏቸው ሌላ የፖለቲካ ኃይል፣ ሌላ አመለካከት ያላቸው አካላት አድገው በድርጅቶች ተጠናክረው የሚፈለገው ህዝብ ተሰባስቦ የድርጅቶችም እድገት በደንብ እየተገነባ ይሄድ ነበረ። ስለዚህ የግለሰቦች አለመሆኑ ያ ችግር ሌላ ቦታ ታየዋለህ። ነገ ሌላ አንድ ቋጥሮ አንድ ፓርቲ ቢመሰረት ያን ነው ከ15 ከ17 ዓመት በፊት የነበረው ችግር Mister X እና Y ላይ ታየዋለህ። ከዚህ የምትረዳው እንግዲህ የግለሰብ የባህሪና ወይም የሁለቱ ሰዎች ያለመግባባት ወይም በአንድ የሆነ character issue አይደለም። አጠቃላይ እንደ ማህበረሰብ ያለን ስነ ልቦና፣ የፖለቲካ ባህል እና አጠቃላይም የሀገራችንን political culture የሚመለከት ነገር ነው ሆኖ የማገኘው። እና ለዚህ ደግሞ ክፍት መሆን፣ መከራከር፣ መወያየት፣ ሀሳብን በነፃነት መግለጽ መልመድ፣ በጨዋነት መሪዎችንም መተቸት፣ ተጠያቂ ማድረግ ሲለምድ ይሄ ነገር በግለሰቦች ብቻ የሚጠነጠን ነገር ይቀርና መልክ ያለው የፖለቲካ ኃይል እንዲወጣ ያደርጋል። እና እነዚህን ነገሮች ግን personal አድርገን ባናያቸው የሚጠቅመን ይመስለኛል። ቢሆን ኑሮ ቅድም እንዳልኩም ልክ እንደዛኛው እንደ ሽግግር መንግስቱ ጥያቄ ቀላል ጥያቄ ይሆን ነበር ማለት ነው። አይደለም? የማይግባቡ ሰዎች መተው ብቻ በቂ ነው እኮ። በቃ አቶ ልደቱንም ፕሮፌሰር ብርሃኑንም እንተዋቸዋለና እነዚህ ግለሰቦች ከሆኑ አይደለ ኢትዮጵያ 120 ሚሊዮን ነን አይደል? ሌላ ፓርቲ ሲመሰረት ያ ድርጅት የነዛን ሰዎች ስህተት አርሞ ያድጋል ማለት ነው። ወይም እንደዛ አይነት ሰዎች እንዳይፈጠሩ ግን deep rooted መሆኑን ካቃለልነው መልስ አናገኝለትም ነው የኔ ጥያቄ። It's not ለመሸሽ አይደለም። በቃ አንድ ሰው ጥፋተኛ ከሆነ የምንባለውን ሁነን ቢሆን ኑሮ እኛ ጋር ይቆማል፣ እኔንም ጨምሮ ማለት ነው። ይልቃል ስትፈልግ ስልጣን ፈላጊ ነው፣ በየፓርቲው ይዞራል፣ ምን ሺህ ነገር ሲባል ሰማለሁ። የትኛው ፓርቲ ቆሟል ብትለው ግን አንድ ሰው አይነግርህም። እስቲ አንድ ፓርቲ ሄደ ይልቃል ቀያየረ ነው የምትለኝ አይደል? ፓርቲዎችን አሉ ወይ ብለህ ብትጠይቀው መልስ የለውም። ያ ማለት ለቀላል ጥያቄ ቀላል መልስ እየሰጠን ከሄድን ዝም ብለን ይሄ bubble ይሆንና ዝም ብሎ ተራ ወሬ ብቻ ምንም አይጠቅምም አይደለ? አንድን ግለሰብ ብንጠላውም ብንወደውም የሚጠቅመው ግን ዋናውን ችግር አግኝተነው ለዛ ችግር ደግሞ በብዙ ጥረትም ቢሆን መፍትሄ ስንፈልግለት ነውና ያ ይመስለኛል።
አዎ፣ እሱን ካነሱት አይቀር በቅርቡ ኢዜማ ላይ ያቀረቡት ትችት እንደውም ኢንጂነር ይልቃል ኢዜማን በዚህ መጠን የሚተቹት በተለይ ከምርጫው ጋር ተያይዞ አንድ የተጠቀሟት አገላለጽ አለች። ምርጫ ቦርድና ኢዜማ የሚወዳደሩ ነው የሚመስለው የሚል አይነት አገላለጽ ተጠቅመዋል።
ኢንጂነር ይልቃል በዚህ መጠን ኢዜማን የሚተቹት ቀደም ሲል ሰማያዊ ፓርቲ አብረዋቸው የነበሩ ግለሰቦችና እሳቸው ከሰማያዊ ፓርቲ ለመልቀቃቸው ምክንያት የሆኑ ግለሰቦች ኢዜማ ውስጥ በአመራርነት ስለተቀመጡ ነው የሚል አይነት አስተያየት ይሰነዘራል። እርስዎ ምን ይላሉ?
Well, ይሄን እንደማይሆን የምነግርህ አንደኛ እዛ ለመሄድ የሚከለክለኝ የለም አሁንም። ሁለተኛ እዛ ባለመሄድ ያጣሁት ነገር የለም። እንደዛ ያ እውነት የሚሆነው ምንድን ነው? አንደኛ እዛ ለመሄድ ወይም እዛ ብሄድ የማጣው ነገር ቢኖር ወይም ደግሞ እዛ ባለመሄዴ ያጣሁት ነገር ቢኖር ትንሽም የሚመስል ነገር አለው ማለት ነው። ይሄ ስለሆነበት የሚባል። ሁለተኛ ነገር የኔ መሰረታዊው ትችቴ አሁን በምርጫው ውስጥ ካየው በተግባር ሂደት በዚህ ሂደት እነሱና እኛ ሰፊ የሆነ የአገራችን የፖለቲካ ችግር ትንተና እንለያያለን። ቅድም እንዳልኩ ኢትዮጵያ በሪፎርም ላይ ነች። የዶክተር አብይን መንግስት በመደገፍ ዲሞክራሲን በሂደት መገንባት ይቻላል ብለው ያምናሉ። ያም ስለሆነ ምርጫው ምንም ይሁን ምን ምንድነው በታሪካችን አይተነው የማናውቀው ምርጫ እናደርጋለን እንኳን ለዚህ አበቃችሁ ብለው አጠገቤ ክርክር ሲያደርጉ የኢዜማ ሰዎች እንደዛ ይናገራሉ። At least መንግስትም እንኳን እንደዛ አይናገርም። አሁን እንደው ምንም ይሁን ምን ምርጫ እናድርግ ይል እንደሆነ እንጂ ታሪካዊ እና ዲሞክራሲያዊ ምርጫ እንኳን አደረሳችሁ ብለው ይጀምራሉ። ነው ያጠገቡ ነው እና ያ በጣም ምንድን ነው out of touch ነው እንትኑ መሬት የለቀቀ እይታ ስለሆነ ይሄ እይታ ያንሰኛል።
ግን ግዴታ ኢንጂነር
ያንን በል እስቲ አሁን
ግን ግዴታ መቃወም ነበረባቸው። ግዴታ መቃወም ነበረባቸው።
Not ግዴታ ግን በ fact ተቻቸዋል። ያ ከመሬት የራቀ ኢትዮጵያ የምትገኝበትን ነባራዊ ሁኔታ ያላገናዘበ ከእውነቱ ጋር የተጣላ ስለሆነ እነዚህ ሰዎች ምርጫውን እኛ በማናውቀው ሁኔታ ምርጫ ቦርድና ኢዜማ ምርጫ ቦርድም እንደዛው ያወራል እንዲሆነ ይሄን ያህል ህዝብ ተመዘገበ፣ ግን በየቦታው ሰው በጅምላ ይቀበራል። ፓርቲዎችን ለማዳከም መንግስት የሄደበት ርቀት የታወቀ ነው እና አጠቃላይ የሀገሪቷ ሁኔታ ችግር ውስጥ ነው። እርስ በርስ ጦርነት ውስጥ ገብተን ከውጭም ተወረን፣ ይሄ ባለበት ሁኔታ ግን ታሪካዊ ዲሞክራሲያዊ ምርጫ ልናደርግ ነው ሲለኝ አንድ ሰው ያንን የሚመጥን ትችት ማድረጌ ያ ደግሞ ከፖሊሲ አመለካከታቸው ይቀዳል። በ incremental በሆነ ሁኔታ የኢትዮጵያን democratization በዶክተር አብይ በኩል እናስተዳድራቸው እናመጣለን የሚል ነው። እኛ ደግሞ ቅድም እንዳልኩ የጋራ ራዕይ አልፈጠርንም፣ የጋራ ህገ መንግስት አልፈጠርንም። የሽግግር ጊዜ ያስፈልገናል። ኢትዮጵያ ምርጫ ማድረግ የምትችልበት ነባራዊ ሁኔታም የለም። በምርጫ የተፈጠረም በምርጫ የሚፈታ ችግር የለም ብለን እናምናለን። ስለዚህ ይሄም እነዚህ እምነቶች በጣም በትክክል የሚታዩ እና የሚያከራክሩ የተለያየ ሰው የተለያየ እምነት ሊኖረው ይችላል ያሉ አመለካከቶች ናቸው። እና ይሄ ደግሞ አመለካከታቸው ጫና አድርጎባቸው ታይቶ የማይታወቅ ዲሞክራሲያዊ ምርጫ ልናደርግ ነው ሲሉ እኔ ያ ትችት እንደውም ሲያንሳቸው ነው እኔ እንደው ካልከኝስ።
መቼስ የሀገራችንን ፖለቲካ ትኩሳት አንስተን የትግራይን ጉዳይ ባናነሳ ትንሽ ጎዶሎ ያደርግብናል። ትግራይ አሁን በከፍተኛ ችግር ውስጥ ነው የምትገኘው። እስካሁን ድረስ በጣም ጥቂት ሰው ነው ሰብአዊ ድጋፍ የተደረገለትና ምን ይበጃል ይላሉ? ተደራደሩ ከሚሉት ወገን ኖት? ለትግራይ ቀውስስ ተጠያቂው ማን ነው? ከዚህ በፊት ጠቅላይ ሚኒስትሩን በዚህ ችግር ውስጥ፣ በዚህ ቀውስ ውስጥ፣ በዚህ ምስቅልቅሉ ተጠያቂ ሲያደርጓቸው ሰምቻለሁ። በተለይ የሰሜን እዝ ላይ በደረሰው ጉዳት ተጠያቂ ሲያደርጓቸው ሰምቼ ነበር።
አው እንግዲህ ተጠያቂነት ደረጃው ይለያያል እንጂ በሁሉም ዘርፍ ተጠያቂነት አለ። ሁሉም አካል ተጠያቂነት አለበት፣ ድርሻ ድርሻውን ይወስዳል። እሳቸው ደግሞ አንድ ቁጥር ወንበር ላይ ስለተቀመጡ የሀገሪቷ ጠቅላይ ሚኒስትር ናቸው፣ የጦር ኃይሎች ጠቅላይ አዛዥ ናቸው። Intelligence ኡን የሚመሩት፣ ወታደራዊ ደህንነቱን የሚመሩት፣ አጠቃላይ የሀገሪቷ መረጃ የሚደርሳቸው፣ ከዓለም የሚገናኙ፣ ትዕግስትም ካስፈለገ መንግስት እንደመሆናቸው የሚመጣውን ችግር በሚገባ ተረድተው አስቀድመው መፍትሄ መስጠት ያለባቸው እሳቸው ናቸው። አንድ ሌባ መጥቶ ቤትህን ቢዘርፍህ ቢደበድብህ ፖሊስ አለ ብለህ ግብር ከፍለህ ቤትህ ሀገር ሰላም ብለህ ነው የምትገባው። ስለዚህ ያን ባለማድረጉ መንግስት ይጠየቃል። አንተ የምትጠየቀው ደግሞ ቤትህን በሰዓቱ አለመዝጋትህ ወይ ጠጥተህ አምሽተህ ከሆነ ያንን ተጋላጭነትን በመጨመር ይሆናል እንጂ ደህንነትህን እንዲጠብቅ የመጀመሪያው ግብር የከፈልከው መንግስትና ፖሊስ ነው አይደለ?
So ይሄ በተጠያቂነት ደረጃ አንተም ጋር ተጠያቂነት ይኖራል፣ መንግስትም ጋር። እንደዛም ሁሉ የህወሓትም ወራጅ ኃይል በመሆኑ frustration ኑ፣ ተንኳሽነቱ፣ የጦርነት ዝግጅቱ፣ ፕሮፓጋንዳው በሌሎች አካባቢዎች ውስጥ ሁሉ ጣልቃ እየገባ በፕሮፓጋንዳ እየደገፈ ሀገሪቷን የሚያምሰው ነገር በግልጽ የምናየው ነገር ነበር። ግን የዛን ችግር depth ተረድቶ ደግሞ ወቅታዊና አስፈላጊ መፍትሄ የመውሰድ ደግሞ የመንግስት ነው። ድርድርም ሆነ ንግግርም ሆነ የኃይል እርምጃም ሆነ በጊዜውና በተቆጠበ ሁኔታ ከተደረገ ማለት ነው። መንግስት ኃይል የመጠቀም ስልጣን ስላለው እነዚህ ነገሮች ግን በጊዜ መልክ ባለመያዛቸውና ዝም ብሎ እየተገፉ በመሄዳቸው አድጎ አድጎ አሁን የደረሰው ነገር ደረሰ እና ከዛ አንጻር ነው እንግዲህ እሳቸውን ተጠያቂ ማድረጋቸው። ግን ወደ ችግሩ ከገባን አንተ እንዳልከው እንደው ሳናነሳው ብንሄድ ብለህም በዛም ደረጃ አይደለም የሚገለጽ፣ የሀገራችን አንድ ክፍል ነው።
ትልቁም የፖለቲካ ትኩሳት ትግራይ ነው።
አዎ እሱ ነው።
ይሄ ያገላለጽም እንትን ሊሆን ይችላል።
አዎ፣ እና እንደውም ከዛም ያልፋል። በጣም ህመም የሚሰጥ፣ እንቅልፍ የሚነሳ እና ምን እንደምናደርግም ግራ የገባን የዓለምን ሁሉ ትኩረት የሳበ ነገር ነው። መጀመሪያውንም አካባቢው በድርቅ የተመታ፣ በተረጋጋውም ሁኔታ እንኳን በጣም የታረሰና eroded የሆነ አካባቢ ስለሆነ ገበሬው በስቃይ ነው የሚኖረው ፊቱን። አሁን ደግሞ አንበጣ መጀመሪያ አሰቃይቶታል። በዛ ሂደት ደግሞ ጦርነቱ ገባ፣ ምርቱን ሳይሰበስብ ጥቅምት አካባቢ ነው። አሁንም ደግሞ አርሶ ወደፊት እየሄደ አይደለም። በዚህ ሂደት ውስጥ ጦርነት አለ፣ ሰው ይሞታል፣ የተረጋጋ ህይወት የለም፣ ተንቀሳቅሶ ስራ መስራት አይችልም። እንግዲህ በጦርነት ከሚሞተው በላይ ደግሞ ትግራይ ውስጥ መኖር ምን ያህል ጭንቅ እንደሚሆን በአይነ ህሊናችን ማየት እንችላለን ማለት ነው። እንደውም ይሄ መረጃው ምኑም የታፈነ ስለሆነ በተለያየ በዓለም አቀፍ ሁኔታ ዙሮ ነው የሚደርሰን እኛ እንጂ ነገሩ በሚገባ ግልጥልጥ ቢል፣ ኢንተርኔትን ቢከፈት ከዚህ በላይ ብዙ ችግር ልንሰማ እንደምንችል ከሁኔታዎች መረዳት ይቻላል። እና ይሄ ደግሞ አንድ ቦታ መቆም አለበት። አንድ መንግስት እችላለሁ ካለ በአጭር ጊዜ ውስጥ ጉዳቱ ከምንድን ነው መንግስት ሰራሁት ከሚለው መፍትሄ ችግሩ እየቀደመ ከሄደ ምንም ያህል ነገር አደረግኩ ቢልም መንግስት ይህን ያህል ብር ለእርዳታ ማቋቋሚያ ይህን ያህል አደረግኩ ቢልም ችግሩ የበለጠ እየሰፋ ከሄደ መፍትሄ የሚፈለግበትን ፍጥነት የችግሩ ፍጥነት ከቀደመው ስራ አልሰራንም ማለት ነው በሌላ አነጋገር። እና አሁን ግን ከዕለት ዕለት የሚታየው ነገር ከማረጋጋት መንግስቱ እዛ ከመጽናት ይልቅ በየጊዜው የሟቾቹ ቁጥር በህመም ምንድነው በምግብ እጥረት የሚሞቱም ወደ famine ም ሊያድግ ይችላል። ከ40 ዓመት በኋላ እንደገና ኢትዮጵያ ወደዛ ልትሄድ ነው እየተባለ ነው ዓለም አቀፍ ሁኔታዎች የሚያስጠነቅቁትም። እና ይሄንን ነገር እኔ መንግስት አሉኝ የሚላቸውን አማራጮች አንድ ሁለት ብሎ አንድ አይነት ነገር ላይ መድረስ አለበት። የመጀመሪያው እችላለሁ ካለ ጦርነቱን በአጭር ጊዜ መጨረስ በተገደበ ጊዜ፣ በዛ ደግሞ አማራጭ የፖለቲካ ኃይል ትግራይ ውስጥ መፍጠርና የትግራይን የኢትዮጵያ አንድነት፣ ሰላማዊነት በአጭር ጊዜ ማረጋገጥ የሚያሳይም ግልጽ roadmap ማሳየት አለበት። ይህንን ደግሞ ገምግሞ የማይቻል መሆኑን ከተረዳ ሁለተኛው አማራጭ ደግሞ እኔ እንደሚመስለኝም መደራደር፣ መነጋገር። ሁለቱንም አላረግም ብሎ ግን ዝም ብሎ እንደዚህ ሁኔታ መቆየት የኢትዮጵያ ሉዓላዊነት ላይም አጠቃላይ የትግራይ ህዝባችን ላይም በቀጠናውም ላይ ችግር ነው የሚሆነው። የዓለም አቀፍ ጫናውም ይሄው እየመጣ ነው። ዙሪያችንንም ያሉ ሰዎች ይህን ተከትሎ የውስጥ ድክመታችንን እየተጠቀሙ በተለያየ ምክንያት የኢትዮጵያ መዳከም የሚፈልጉ ኃይሎች ሁሉ አሰፍስፈው እየመጡ ነውና አንድ ግልጽ የሆነ ነገር በመንግስት በኩል የሚፈለግበት ጊዜ ነው። እሱን ደግሞ በጣም በአጭር ጊዜ መሆን ያለበት ነገር ነው የሚል እይታ ነው ያለኝ።
ግን ጦርነቱን በአጭር ጊዜ መጨረስ ይችላል መንግስት ብለው ያስባሉ? ምክንያቱም ሁለት አይነት አካሄዶች ናቸው እየታዩ ያሉት። ምናልባትም ካልተሳሳትኩ የከተማ አይነት ሽብር አለ፣ በታጣቂዎች አመራሮች እየተገደሉ ነው። የሽምቅ ውጊያም ደግሞ እየተሰማ ነው። ይሄ ያስችላል መንግስት ጦርነቱን ለመጨረስ በአጭር ጊዜ ያስችለዋል ብለው ያስባሉ?
እኔ አያስችልም ከሚሉት ሰው ነኝ። ግን ሰው ምን አለ መሰለህ፣ አሁን የብሔር ፖለቲካን አንድ ከምጠላበት ችግር ምንድን ነው? እኔ at least personally ማለት ነው። ህወሓት መንግስት ስለነበረ ደርግን እንጠላዋለን። ደርግን መጥላታችን የደርግ ጭቆናና ብዝበዛ በደርግና በፓርቲው አባላት ላይ ብቻ ሆኖ ወደ የትኛውም የህብረተሰብ ክፍል ሳይሄድ በዛው በኢሰፓ ፓርቲውና በደርግ ላይ ሆኖ ነው ያለቀው። ስለዚህ ሌላ አይነት ከዛ ጋር ተያይዞ በዛ association ሌላ ጣጣ አላመጣብንም። አሁን ግን ህወሓት በኢትዮጵያ ህዝብ ላይ በዘር ተደራጅቶ ዜጎች እስካሁን ድረስ በጅምላ ለሚቀበሩበት ነገር ምክንያት በመሆኑ ለትግራይ ህዝብ ድርድርና የሰብአዊ መብትን ስትመኝ ወይም ንግግርን ከህወሓት ጋር ተነጋገሩ ስትል ህዝቡ የሚረዳው ያንን ሁሉ በደልና ጭቆና የመርሳት ወይም ለህወሓት ወደ ሰፊ መሆን ርህራሄ ማሳየት አድርጎ ነው ብዙ ሰው የሚረዳው። እና በዛ ደግሞ partly ያ ስሜት ቢኖረው ሰውን ለመቀየም አትችልም። ስለምን እስካሁን ድረስ ከዚህ መንደር ውጣ፣ በጅምላ መቀበር፣ ሰዎች ያለመተማመን፣ ብሔራቸውን ሃይማኖታቸውን ትኩረት እያደረጉ ራሳቸውን ሳንሱር እያደረጉ የሚኖሩበት ነፃነት የለንም እኮ literally እውነት እንነጋገር ከተባለ። ይህን ነገር የፈጠረብንን ህወሓትን መልሶ እንዲያንሰራራ መፈለግ ነው ብሎ ህዝቡ deep rooted የሆነ ጥላቻ አለው። እንግዲህ ይሄ የሆነበት ምክንያት ያ ደግሞ ከብሔር ጋር የተደራጀ ስለሆነ አጠቃላይ መነሻውና base ኡ የትግራይ ህዝብ ስለሆነ ይህንን ለይቶ ለማየት ህዝባችንም scientific society አይደለም፣ የተማረ አይደለም። በዚህ ውስጥ ለህወሓትም blind support የሚያደርግ አለ፣ the meantime ደግሞ ህወሓትንም ከትግራይ ህዝብ ጋር ደብልቆ የሚያይ አለ። ይሄ ነገሩን ድብልቅልቅ አድርጎ አስቸጋሪ አድርጎታል። ግን የእኛንም እይታ ሰው ምነካው ይልቃል እያሉ ሁሉ የሚሉኝ ለዛ ነው። እኔ ድርድርን ጦርነቱ በዚህ ሁኔታ ሊያልቅ አይችልም። ወደ አንድ የሽምቅ ውጊያ የገባ ነገር ብሔረሰብ ወደ ሉዓላዊነት ያደገበት ሁኔታ ከፌዴራል መንግስቱ በሚደረግ ያንን አፍርሶ ሌላ የፖለቲካ ኃይል የመተካቱ ነገር በቀላሉ የሚቻል ስላይደለ አንድ አይነት የድርድር ዘዴ ያ ደግሞ ለሀገራችንም ለትግራይ ህዝብም ለሉዓላዊነታችንም ለሰላማችንም ለቀጠናውም ይጠቅማል ከሚል እንጂ ያንን በደል መጀመሪያ በመታገል በኩል እኛ እንቀድማለን። የህወሓትን ነውረኛ ተግባርና የህወሓትን ትክክል አለመሆን አሁን ከተቀየመው ሰው በላይ በተግባር እኛ ቅሬታችንን በትግል በመስዋዕትነት አረጋግጠናል። ግን አሁን ያንን ለማድመጥ ሰው ችግር ውስጥ ስለሆነ ጦርነቱ ይቁም፣ ድርድር ይደረግ ስትለው ለክፋት፣ ለቂም፣ ለተንኮል እድል የሰጠ አድርጎ የማየት ፕሮፓጋንዳ አለ። ግን እሺ ምን አማራጭ አለ ስትለው ደግሞ ሰው እንዳልከው በጦርነት ውስጥ መቆየት አለብን፣ ለጠላቶቻችን መግቢያ በር መስጠት አለብን፣ ሉዓላዊነታችንና አንድነታችን መፍረስ አለብን። ይሄ ነው አይደል ያለው አማራጭ። ስለዚህ እኔ ድርድር፣ ውይይት፣ ንግግር የሚፈቀደው ትልቁን ስዕል ከማየት ነው። አገርን ስለማስቀጠል በህዝብ መካከል ያለውን ግንኙነት እና ቁስል መልሶ እንዲጠግግ ከማድረግ ህዝባችን እረፍት አግኝቶ ወደ ልማት፣ ወደ ብልጽግና፣ ወደ ዲሞክራሲ እንዲሄድ እድሉን ከመስጠት አንጻር የተደረገ ሀሳብ አድርጎ እኔ ጦርነቱ ሊቆም ስለማይችል በዚህ ሁኔታ ወደ ሽምቅ ውጊያ ሄደን በብሔረሰብ ደረጃ ሉዓላዊነት ያደረገን አካል በአንድ ሌላ እሱ ባዕድ ነው በሚለው ኃይል ደምስሰህ እዛ አካባቢ ሌላ የፖለቲካ ኃይል አምጥተህ የሀገሪቷን አንድነት መጠበቅ የሚቻል አይመስለኝም። ስለዚህ የድርድርን የውይይትን አስፈላጊነት ከሚገፉ ኃይሎች ነኝ እኔ። ግልጽ ከሆንኩኝ ፍሬዘር።
ውድ የዩቲዩብ ቤተሰቦች ከኢንጂነር ይልቃል ጋር እያደረግን ያለነው ቆይታ አላበቃም። ከጥቂት ቆይታ በኋላ እንመለሳለን። ኢንጂነር፣ በእርግጥ እርስዎ አሁን ድርድር ያስፈልጋል ከሚሉት ወገን እንደሆኑ ገልጸውልኛል። ግን በአንድ ወቅት ደግሞ የሆነች አገላለጽ ተጠቅመው ነበረ። ጠቅላይ ሚኒስትሩ at preserved distance በትግራይና በአማራ መካከል ያለውን ልዩነትና ቅራኔ ይፈልጉታል የሚል አገላለጽ ተጠቅመዋል። ምን ማለት ነው?
Well, እንግዲህ ይሄ እይታ ነው። እይታዬንም ስታየው አሁን ለምሳሌ ያህል ከጦርነቱ በኋላ በፊት የጎንደርና የወሎ ግዛቶች የነበሩ ቦታዎች በህወሓት ጊዜ ግን ከትጥቅ ጊዜ ጀምሮ በኋላ በራሱ ጠቅልሎ የወሰዳቸው ግዛቶች ነበሩ። እነዛ ግዛቶች አሁን ከጦርነቱ በኋላ ራያ አካባቢ ያለውም በወሎ በኩል ወልቃይትና ሁመራም ወደ ጎንደር ተካተዋል። እነዚህም ቦታዎች በተመለከተ መንግስት አሁን በግልጽ አንድ አይነት አቋም ሲያሳይ አላዩም። በዛ ላይም ደግሞ በጎንደር አካባቢ ያለው አሁን የዚህ የሱዳን ጦር 50-60 ኪሎ ሜትር ገብቶ ያም በግልጽ communicate ሲደረግና ያለው ሁኔታ በመንግስት በኩል ሲገለጽ አላይም። ስለዚህ ግልጽነትና ተጠያቂነት በሌለበት ሁኔታ፣ ሚዲያ የመንግስት አጋፋሪ በሚሆንበት ሀገር፣ ቅድምም እንዳልከው የግለሰቦች ስብዕናና አገር አንድ ላይ በሚለነበድበት ጊዜ ግለሰቦች ለራሳቸው የፖለቲካ ስልጣን ሲሉ የተለያዩ አጀንዳዎችን ለራሳቸው እንደሚመቻቸው ይጠቀሙና የፖለቲካ መጫወቻ ያደርጓቸዋል። በዛ ሁኔታ ሳይ እሳቸው ደፍረው ወይ በውይይት ሲፈቱት ወይ ደግሞ አስፈላጊም ከሆነ ኃይል በመጠቀም መብታቸው ችግሩን በጊዜ ሲያርቁት አላየንም። ያም ሄዶ ሄዶ እዚህ ደረጃ ደርሷል እና ነገሮችን ለፖለቲካ ስልጣንህ፣ ለእኔ ስልጣን ይሄ ነገር ስጋቱ በምን ያህል ይርቃል፣ በምን ያህል ይቀርባል ብቻ እያልክ እያሰላህ ከሄድክ አጠቃላይ በሀገርና በሕዝብ ህልውና ላይ ደግሞ ዋጋ ታስከፍለዋለህ ማለት ነው ሀገርህን። ስለዚህ on the expense of የኢትዮጵያውያን የጋራ ስነ ልቦናን ልዩነት ላይ አተኩሮ የአካባቢ ጥቅማቸውንና ፍላጎታቸውን ግጭት ውስጥ ከቶ በስልጣን መኖር የገዢዎች የአገዛዝ ባህል ነውና ያንን ደግሞ እኔ በብዙ መንገዶች አይቻለሁ በዛ መገለጫዎች እስካሁንም ድረስ። አሁን ወልቃይት የሚባለው፣ ራያ የሚባለው በአማራ ክልል ውስጥ ነው። ግን በጀቱ ቦታውን የሚያስተዳድሩት ሰውን የሚያስተዳድረው የአማራ ክልል ነው። ግን ለአማራ ክልል በጀት የለውም። ሌላው አካባቢ ምርጫ ሲደረግ ይህ አካባቢ እዛ ሆኖ እዛ ምርጫ አይደረግም። አሁን እዚህ ላይ ግልጽ አቋም መንግስት አላሳየም። ይሄ ለእኔ አንድ አይነት የፖለቲካ መጫወቻ ማድረጉን ያሳየኛል። እነዛን ሲያገኛቸው ጠቅላይ ሚኒስትሩ ቃል ገብተውልናል፣ ሊሰጡን ነው፣ ወደ ምዕራብ ትግራይ ሆኖ ወደ ትግራይ ጊዜያዊ አስተዳደር ይመለሳል ብለውናል ይላሉ። እነዚህኞቹ ደግሞ በፊትም የኛው የነበሩ ናቸው፣ በታሪክ አጋጣሚ እጃችን ገብተዋል፣ አሁንም ያለነው እኛ ነን። የትግራይ ህዝብ ግን ወልቃይትም ራያም የመኖር መብቱ የተጠበቀ ነው። አስተዳደርነቱ ግን በታሪክም በነባራዊ ሁኔታም በጎንደርና በወሎ ውስጥ ነው ብለው ያምናሉ። እዚህ ላይ ቁርጥ ያለ ነገር አልሰጡም እና ቁርጥ ያለ አቋም አለመውሰድ በአንድ መልኩ መፍትሄ ለመፈለግም ችግር ሆኗል እና ከዛ አንጻር ነው ሰውየው የፖለቲካ መጫወቻ አድርገውታል ምለው።
ስለዚህ ይፈልጉታል ማለት ነው ይህንን
አዎ፣ የፖለቲካ መጫወቻ አድርገውታል ብዬ አስባለሁ።
እንደዛ ነው የእርሶ እሺ፣ ስለ የመጨረሻውን ጥያቄ ላንሳና የውጭ ግንኙነታችን ዙሪያ ላይ ትንሽ እንዲሉኝ እፈልጋለሁ።
አዎ።
ምክንያቱም አሁን እንዴት ተመለከቱት አሁን ላይ ያለውን የፖለቲካ ትኩሳት፣ የውጭ ሀገራት ተጽዕኖ፣ የአሜሪካንን ማዕቀብ፣ የተፎካካሪ ፓርቲዎችን ሚና? ምክንያቱም አሁን የተፎካካሪ ፓርቲዎች ከመንግስት ጎን ተሰልፈው ያላቸውን አቋም እያሳዩ ነው። ህብር ኢትዮጵያ እንደ አንድ ኢትዮጵያን እንደሚወክል ፓርቲ በውጭ ግንኙነታችን ላይ፣ በውጭ ሀገራት ተጽዕኖ ላይ ምን አይነት እይታ አለው? ምን አይነት አቋም አለው?
ወይ ለእኛ ሁልጊዜ እንግዲህ ሀገራችን ከመንግስት መንግስት ይለዋወጣል፣ አስተዳደር ይለዋወጣል። አገር ዘላቂ ነው። በትውልዶች ተከታታይ ደምና መስዋዕትነት የተገነባ ነው። ስለዚህ ኃላፊነት አለብን። የምንወስነው ውሳኔ ሁሉ የሀገራችንን ብሔራዊ ጥቅም ግምት ውስጥ ያስገባ እንዲሆን ጥረታችን ነው። ያን በተመለከተም ለምሳሌ የአባይን ግድብ ውሃ አሞላልና አፈጻጸሙ በተመለከተ በነበረ ነገር ላይ ከመንግስት ጋር ቁመናል። እንደውም መንግስት ሸብረክ እንዳይል አስፈላጊውን ድጋፍ ሁሉና ሌሎችም በዚህ ጉዳይ ላይ ያልተገባ ጫና ሲያደርጉብን የነበሩ ሀገሮችን በቻልነው አቅም ሁሉ ከድርጊታቸው እንዲቆጠቡ ወትውተናል፣ ጽፈናል፣ ተናግረናል፣ አቋማችንን በግልጽ አሳውቀናል። የሀገራችንን ጥቅም የሚጎዳ ሆኖ እስከተገኘ ድረስ። ነገር ግን ደግሞ በሌላ ወገን ዲፕሎማሲ ለሀገርም የሚጠቅምን ነገር ማድረግ ነውና አገሮች፣ አገዛዞች የራሳቸውን ሕዝብ በድለዋል። የሚወስዱት እና ለስልጣን ጥም ብለው የሚያደርጓቸው ነገሮች የሕዝባቸውንም አንድነት ቀጠናውንም የሚጎዳ ነው፣ የእኛንም ብሔራዊ ጥቅም ችግር ውስጥ የሚከት ነው ብለው ባመኑ ጊዜ ያላቸውን የውጭ ዲፕሎማሲ መንገዶች ተጠቅመው በመንግስቱ ላይ ጫና ሲያደርጉ በኢትዮጵያና በሉዓላዊነት ላይ ጫና ተደረገ ብለን ልንል አንችልም። እንደውም አስፈላጊ ሆኖ ከተገኘ ጫና እንዲደረግበትን መንግስቱ ልንሰራ እንችላለን። ይሄ በግልጽ መታወቅ አለበት። ረዥም ጊዜ የህወሓት መንግስት ያልተገባ ድጋፍ እያምታታ ከምዕራቡም ከምስራቁም እያገኘ ዜጎችን አፍኖ ለእሱ አገዛዝ የሚመቸውን ፖሊሲ እያደረገ ኢትዮጵያን በዘላቂ ሁኔታ እንዳታድግ እና የአመለካከት ብዝሃነት እንዳይኖር አድርጓል። ስለዚህ እናንተ ምዕራባውያን ለኢህአዴግ የምትሰጡትን ያልተቆጠበ ድጋፍ ከሰብአዊ መብትና ከዲሞክራሲ ግንባታ ጋር ከሀገሪቷ ዘላቂ የአንድነትና ሰላም ጋር አያይዛችሁ እንድታዩ እያልን ስንወተውት ነበረ። አሁን ይሄ መንግስት የተከተላቸው ነገሮች ሁሉ መልክ ባለመያዛቸው በምዕራባውያን፣ በአሜሪካም፣ በአውሮፓም፣ በእንግሊዝም በኩል መጠነኛ የሚባል ግፊት ሲደረግ እኛ በምንም መንገድ የምንቃወምበት ምክንያት የለም። ምናልባትም እኛ ስንል የነበረውን ነገር አሁን እነሱ ማለት ጀምረዋል ብዬ ነው የማልፈው። ፍሬዘር።
ስለዚህ ጫናው ቢደረግ ተገቢ ነው።
አዎ፣ መንግስታት አላስፈላጊ ዜጎቻቸውን እንዳይበድሉ፣ በጦርነት እንዳይቆዩ፣ ህዝብ እንዳይራብ፣ ጦርነት እንዲቆም፣ ያጠፉ ሰዎች በህግ እንዲጠየቁ፣ በውስጥ የተሰሩ ወንጀሎችና ጥፋቶች ሁሉ ተመርምረው ለህግ እንዲቀርቡ፣ የፖለቲካ ኃይሎች ሁሉ በጠመንጃ ልዩነታቸውን ከመፍታት ይልቅ በብሔራዊ መግባባት፣ በድርድርና በውይይት የጋራ ራዕይ ይኑራቸው ብለው ሲሉ ምናልባትም አሜሪካኖች ከኔ ፌስቡክ ገጽ ነው እንደ የወሰዱት መግለጫቸውን እስከምል ድረስ ነው። እና ያን እንዲያደርግ ደግሞ ያለኝን office ና leverage ተጠቅሜያለሁ ቢሉ እኛ የምንለውን ነገር ነው ያሉ አሜሪካኖችም አውሮፓውያኖችም ብዬ ነው። በዚህ ላይ strong የሆነ አቋም ነው ያለኝ፣ ግልጽ ነው።
እሺ፣ የተቃዋሚ ፓርቲዎችን አመለካከት እንዴት ያዩታል? በተለይ የውጭ ግንኙነት ጉዳይ ላይ ያሳዩት አንድነት፣ ያሳዩት ጠንከር ያለ አቋም አለ። ከመንግስት ጎን ሆነው ምናልባትም ያንጸባረቁት ጉዳይ አለ። ይሄ ሰላማዊ ሰልፉን፣ ተቃውሞውን ይዘውት የወጡትን ባነር እንዴት አዩት?
ወይ ለእኔ አይቻልም፣ ትክክል አይደለም ባይ ነኝ። አንደኛ ቅድም እንዳልኩ ታማኒነታችን ለህዝባችንና ለሀገራችን እንጂ ለገዢ ቡድን ሊሆን አይገባም። ሁለተኛ ይህንን ሀሳብ በዚህ ደረጃ ደግሞ provocative ሆኖ መቅረቡ የዲፕሎማሲ ብስለትም የጎደለው እና በዘላቂነት እልህ ውስጥ የሚያጋባ አይነት ሆኖ አይቼዋለሁ። በሶስተኛ ደረጃ ኢትዮጵያ በዚህ በምስራቅ አፍሪካ ውስጥ እና የአፍሪካ ህብረትን መቀመጫ ሀገር በመኖሯ፣ ለረዥም ጊዜም የረጋ መንግስትና ሀገር በመሆኑ በሁሉም የፖለቲካ ኃይሎች ላይ፣ ዓለም አቀፍ ብሎኮች ላይ ታምኖና ተከብራ እንደ አስፈላጊነቱ የሁሉንም ፍላጎቶችና ጥቅሞች ከራሷ ጥቅም ጋር ሚዛን አስገብታ የምትራመድ ሀገር እንጂ ከአንድ bloc ወደ ሌላ bloc እየተወረወርን ምንድን ነው የእጅ አዙር ጦርነት መደባደቢያ ሜዳ መሆን የለብንም። ይሄ ታሪክ ማንበብ ሳያስፈልግ፣ ብዙ መጽሐፍ ማገላበጥ ሳያስፈልግ የዕለት ዜናዎችን የሲሪያን ዜና ማየት፣ የየመንን ዜና ማየት፣ የሊቢያን ዜና ማየት በቂ ነው። ሶሪያ ውስጥ ራሽያ በአንድ ወገን በተባበሩት መንግስታት በሚፈጥሩ ነገሮች ሁሉ እንዳይጸድቁ በማድረግ፣ አሜሪካ በአንድ ወገን እየገቡ የመንንም ሳውዲ coalition ብለው በአንዱ በኩል ሳውዲና ሌሎችን ይዛ የምታደርገው፣ በሌላ በኩል ኢራን ሆና የመን የፈረሰ ሀገር ሆኗል። ቱርክና ግብፅም ሊቢያ ውስጥ ገብተው እንደዛ አድርገውታል። ስለዚህ እኛ ጥቅማችንና ፍላጎታችንን በተቻለ መጠን ከውስጣችን የመነጨ ሆኖ ከሌሎች ታሪካዊ ፍላጎትና ጥቅም አንጻር ሚዛን ጠብቀን የምንራመድበት እንጂ በጀብደኝነትና በፉከራ በጊዜያዊ ስሜት ያሰብነውን ነገር ስላገኘን፣ ያሰብነው ፖሊሲ ስላልሰራ የሀገርን ዘላቂ ጥቅም በሚጎዳ መልኩ ባይንቀሳቀሱ ጥሩ ነው የሚል እምነት አለኝ። ግን ደግሞ መንግስትን መደገፍና ከመንግስት ጋር መቆም፣ መንግስት የያዘው ፖሊሲ ትክክል ነው ብለው ካሉ እንደ ፖለቲካ አመለካከት መንግስትን ቢደግፉት ምንም የሚያስቀይም ነገር የለም። ግን ያን ሲያደርጉ በበሰለ፣ በተጠናና ነገም ራሳቸውንም የማያስጠይቅ፣ በታሪክ የሀገራቸውንም ጥቅምና ፍላጎት የማይጎዳ እንዲሆን እኔ አስፈላጊውን ጥንቃቄ ቢያደርጉ ጥሩ ነው የሚል እምነት አለኝ።
ውድ የኢትዮ ቲዩብ ቤተሰቦች፣ ከኢንጂነር ይልቃል ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት ሌላ እንግዳ ይዤላችሁ ቀርባለሁ። ሰላም።